ጎርምሼ ከላይም ከታችም ማቀምቀም በጀመርኩበት ዘመን ሴት ፍቅረኛ መያዝ ከባድ ነበር። የዛሬውን አያድርገውና ለእኔና ለአንተ ትውልድ ሴት ማማለል ቀላል አልነበረም። አብረው ከሚማሩ ቆንጆች መካከል አንዲቱን ትወዳለህ። በባለ ቀለም ወረቀት ላይ አንጀት የሚበላ በተወጋ ልብ የተሞላ ደብዳቤ ትጽፍላታለህ። ከሰኞ እስከ ዓርብ ከትምህርት ቤት እስከ ቤቷ ድረስ ትሸኛታለህ። በሽኝት ወቅት ብዙ አበሳ ይጠብቅሃል። ተፎካካሪ ጎረምሶች በቦክስ አገላብጠውህ ፊትህ ላይ ሌላ ተጠባባቂ ፊት ይጨምሩልሃል። ለፍቅር ብለህ የመጀመሪያውን ኃጢአት ትሰራለህ። ለዘይት መግዣ ከተሰጠህ ብር ውስጥ ሸርፈህ ጦር ማስቲካ ትገዛላታለህ። የቤት ስራዋን ታሰራታለህ። ከጥቂት ጊዜ በኋላ የራስህን የቤት ሥራ መስራት ታቆማለህ። ኮከብ ተማሪ የነበርከው ልጅ ኮረት ተማሪ ሆነህ ትወረወራለህ። 2 ዓመት ሙሉ ይህንን አገልግሎት ስትሰጥ ከቆየህ በኋላ ያንቺና እኔ ነገር እንዴት ነው ስትላት መሬት መሬቱን እያየች
በእህትነት ከሆነ እንቀጥል
ትልሃለች። ከላይ የቀረበውን ታሪክ የነገረኝ በየነ የተባለው ባልንጀራዬ ነው። በየነ ፊላደልፊያ በተባለው ከተማ ውስጥ ላለፉት 42 ዓመታት ድንግልናና ወንደላጤነት ተጭኖት ይኖራል። በቃ ፈረንጅ ነው ክፍልህ፣ ፈረንጅ ጥበስ አልኩት። እሱንስ ቢሆን ያለ ባህሌ ከየት አመጣዋለሁ አለና ተከዘ። አባቶቻችን ፈረንጅ መግደልን እንጂ ፈረንጅ መጀንጀን አላወረሱንም። ብቻ የአቅሜን ያክል እየሞከርኩ ነው። ፈረንጅ ወይዛዝርትን አስቁሜ ስለ ራሴና ስለ ሀገሬ ትንሽ አጫውታቸውና "Can I get your address?" እላቸዋለሁ። አይጨክኑብኝም። ኢሜላቸውን ይሰጡኛል። በኢሜል መጀንጀን ከባድ ቢሆንም መቼም ተኮራምቶ ተመቀመጥ ይሻላል። ትናንት በቫላንታይን ቀን በየነ ትዝ ብሎኝ ተከዝኩ። ተክዤም አልቀረው ቤቴ ገብቼ የሚከተለውን ግጥም ጻፍኩ። ሊጋባ በየነ ሊጋባ በየነ እንዳማረው ቀረ እንደ ጀነጀነ ኢሜል ሲለግሱት ስልክ እየለመነ። በዳግማዊ ምኒልክ ዘመን በአንዱ ገጠር ውስጥ አንዱ ባላገር የሌላውን ሚስት ወሸመ። ባልየው ሲባንን ውሽምየውን በጥይት ልቡን አለውና ከአገር ተሰደደ። ይህንን የሰማ ምህረቴ የተባለ እንደ ሆመር አይነ ስውር የሆነ አውቆ አበድ ባለቅኔ እንዲህ ብሎ ገጠመ። አገሩ ባዶ ነው፣ ያም ሄዶ ያም ሞቶ፣ የፈለጉት ነገር በቤታቸው ሞልቶ። ውሽምየው የሚፈልገው ምን ነበር? ፍቅር፣ ምናልባትም በሴት ገላ መታቀፍ። ባል የሚፈልገው ነገር ምንድን ነበር? ትዳሩን አስጠብቆ ባገሩ መኖር። ጀብደኝነት ሁለቱም ሁሉን አሳጣቸው። ውሽማ ውድ ሕይወቱን አጣ፣ ባልየው ደግሞ አገሩን አጣ። መከበር ባገር ነው። በአንድ ጊዜ ትዳሩን፣ አገሩን፣ ክብሩን በገዛ እጁ ተነጠቀ። ሁለቱም ቆም ብለው ቢያስቡ ኖሮ አማራጭ አያጡም ነበር። ውሽማው ትንሽ እልፍ ቢል ሌላ ያልተያዘች ቆንጆ ሊያገኝ ይችል ነበር። ግን የቆመበት ሰው ቆም ብሎ አያስብም። ባልየው ቢታገስ ውሽማውን በፍርድ ከሶ የማስቀጣት አማራጭ ነበረው። በአገራችን በትዳር ላይ የማገጠ ሰው የሚቀጣበት ይናፋ የሚባል ሕግ ነበር። ባለቅኔው የፈለጉት ነገር ቤታቸው ሞልቶ ያለው ይህንን ነው። ሁለቱ ወደረኞች በአገሩ ውስጥ የሚገኙትን የኑሮ አማራጮችና ጸጋዎች ማየት ተስኗቸው መናቀሩ። የፖለቲካ ታሪካችንም ከዚህ አይለይም። የሚያስሞት ምክንያት ሳይኖር በከንቱ መሞት፣ የሚያስገድል ምክንያት ሳይኖር በከንቱ መግደል፣ መነጋገር፣ መወያየትና መሸመጋገል የሚባሉ ብዙ ጸጋዎች በቤታቸው ሞልተው እንደሚገኙ በመርሳት መጋደልን ብቻ ማሰብ፣ በባላንጣነት መተያየት፣ ጨዋታው ከዚህ አያልፍም። አገሩ ባዶ ነው አለ ምህረቴ። ሁለት ሰዎች ስለተጠፋፉ አገሩ ባዶ ነው እንዴት ይላል? አገሩ ሁለት ኃይለኞች ስለጎደሉበት እንዴት ነው ባዶ የሚሆነው? የዚህ መልስ ግልጽ ነው። ኃይለኞች ሲወድቁ ብቻቸውን አይወድቁም።
ጦሱ ለጭፍራቸውና ጉዳዩ ለማይገባው ሰላማዊ ሰው ይተርፋል። ጀብደኝነት ወንዝ አያሻግርም። የሕግ የበላይነት ይቅደም። የሕዝብ ሰላም ይቅደም። የሽማግሌ ያለህ። በፖሊስ ላይ ያተኮረ ፖሊሲ። ሃይማኖቶች ያስፈለጉት ሰላማዊና በጥሩ ምግባር የታነጸ ትውልድ ለማፍራት ነበር። ግን በተደጋጋሚ እንደታዘብነው ይህን ማድረግ አልተሳካላቸውም። ጭራሽ ውሃ ቢያንቅ በምን ይዋጣል፣ ምላጭ ቢያብጥ በምን ይበጣል እንደሚባለው ችግር እንዲፈቱ ተስፋ የተጣለባቸው ራሳቸው ግብዳ ችግር ሆነዋል። በዘመናችን በሃይማኖት መደራጀት እግዜር ለበስ የበላይነት ትግል ነው።
የበላይነት ፍላጎት በውይይትና በጊዜያዊ መተቃቀፍ አይረካም።
አሁን እንግዲህ ተስፋ የማን ነው? ፖሊስ አይደለምን? ብትመርጡኝ በየቀበሌው በሚገኙ የአምልኮ ቦታዎች 50 ሜትር ርቀት ላይ የፖሊስ ጣቢያ ከፍታለሁ። የእሳት አደጋ መከላከያ አቋቁማለሁ። በቤተ አምልኮዎች ላይ ከበድ ያለ ግብር በመጣል ከሚገኘው ገቢ ፖሊስ ጠቀም ያለ ደሞዝ፣ አበልና ጥቅማ ጥቅም እንዲያገኝ አደርጋለሁ። አማኞች እርስ በርሳቸው ችግር ቢፈጥሩ ፖሊስ ጣልቃ በመግባት ችግሩን በድርድር ወይም በድብድብ እንዲፈታው አደርጋለሁ። ማንኛውም ያልሰገጠ ዜጋ የፖሊስ አባል መሆን ቢችልም ያፈረሰ ቄስና ያፈረሰ ሼህ በምልመላው ቅድሚያ እንዲያገኙ አደርጋለሁ። ፖሊሶች የተክለ ሰውነት ወይም አናቶሚ ጥናት ስልጠና በሚገባ የወሰዱና የሚመታውን ቅልጥም ከማይመታው ጠንቅቀው የለዩ መሆናቸውን አረጋግጣለሁ። በየቦታው ተቋማትንና አልባሳትን በማቃጠል የሚደሰቱ ወጣቶችን ፍላጎት ለማርካት በየሳምንቱ በየሰፈሩ የሚከበር ዓለማዊ የደመራ bonfire በዓል አዘጋጃለሁ። ፖሊስ በአንድ ዓመት ውስጥ አስተማማኝ ሰላም ማስከበር ከቻለ ህብረተሰቡ የፖሊስን አርማ አንገቱ ላይ እንዲያስር ብሎም ግንባሩ ላይ እንዲነቀስ አደርጋለሁ። እናቶች ለፖሊስ ስለት እንዲሳሉ አበረታታለሁ።
ባለፈው ቦርሳዬን የነጠቀኝን ሌባ ይዘህ ብታሳየኝ ባላምባሩን ቆመጥ አስገባልሃለሁ፣ የአድማ መበተኛ ውሃ አፈላለሁ
እያሉ እንዲሳሉ አደርጋለሁ።
የአራዳ ዘበኛ ካኪ የለበሰው ሸማዬን አንጥፌ ክንዴላ አንተርሰው
የሚለውን የድሮ ለፖሊስ የተዘፈነ ውዳሴ ተሻሽሎ በብሔራዊ መዝሙር ውስጥ እንዲካተት አደርጋለሁ። ለነገሩ በዚህ አፌ ማን ነው የሚመርጠኝ?